ኪሩብ የያዘው ዙፋን ነሽ። ጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህሬ ዋኛለው፣ ገናንነትሽን ክብርሽን እያሰብ። እሳታዊያኑ ሱራፌል ኪሩቤል ለመንካት ያልቻሉት የእሳቱን ነበልባል አንቺ ግፍ አቀፍሽው ሳምሽው በከንፈርሽ፣ ከፍጥረት ለይቶ ፍጹም ስላጸናሽ፣ መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና፣ እኔስ በውዳሴሽ ባህሬ ዋኛለው፣ ገናንነትሽን ክብርሽን እያሰብ። እኔስ በውዳሴሽ ባህሬ ዋኛለው፣ ገናንነትሽን ክብርሽን እያሰብ። እኔስ በውዳሴሽ ባህሬ ዋኛለው፣ ገናንነትሽን ክብርሽን እያሰብ። ዝማሬያችንን እግዚአብሔር ይቀበልልን፣ ይቆየን።
ዝማሬ መልአክ ያሰማልን። እንግዲህ ብዙ ስድብ አለ ዛሬ እና ያው ስድብ ደግሞ ጓደኛ ከማን እንደሆነ በደንብ ይታወቃል። Moderator ለመስጠት ኤልሲን አስቤ ነበረ። ኤልሲ አንቺ ሊመጣልኝ አልቻለም። ለዛ ነው። በነገራችን ላይ የኔ መርሃ ግብር ምናልባት አሁን እዚህ ወደ almost በዩቲዩብ፣ በቲክቶክ፣ በፌስቡክ ከ400 ሰው በላይ የተመለከተው ነው። በጣም የሚገርማችሁ ነገር ግን ከግማሽ በላይ የሚመለከቱት ጠላቶች ናቸው እና ደስ ይለኛል፣ በእውነት ለመናገር ደስ ይለኛል። ምክንያቱም አንድ ቀን እውነቱ ስለሚገባቸው አምናለሁ እና ለማንኛውም ሀሳብ ያለው ሰው ገብቶ መነጋገር ይቻላል። አልተሳደብንም ደግሞ ከሆነ በቃ ችግር የለም። ካልተሳደባችሁም ቀጥሉ። ለማንኛውም ጥቂት ነገር ጊዜ እንወስዳለን። Belong to Jesus ማን እንበል? ከየት ነው?
ሰላም ናችሁ?
እግዚአብሔር ይመስገን። ማን እንበል? ከየት?
ስሜ Belong ነው፣ Belong to Jesus ይባላል። የመጣሁት ከፕሮቴስታንት ቤተክርስቲያን ነው እና አንድ ሁለት ጥያቄዎች ብቻ ለመጠየቅ ነው የገባሁት።
ቆይ ቆይ እንዴ ቆይ ቆይ፣ በመጀመሪያ የትምህርት ጊዜ ነው ያለው። Belong ነው ስምህ? የአባት ስም Jesus ነው?
ኩምሳ ነው። ይሄ አይደለም፣ ቅጤሳ ነው። ይሄ የ user name ነው።
ዋና ስም ማን ነው?
ኩምሳ፣ ኩምሳ።
ኩምሳማ።
ቅጤሳ።
እሺ ወንድም ኩምሳ፣ እሺ mute አድርግና ከትምህርት በኋላ ጥያቄን ትቀጥላለህ። እሺ። በትላንቱ እሺ ቀጥል።
ቃለ ሕይወት ያሰማልን ወንድማችን ዘማሪ ሙሉጌታ፣ ዝማሬ መላእክትን ያሰማልን፣ ጸጋውን ያብዛልህ። እንግዲህ እኔ ቢያንስ የተወሰነች ደቂቃ፣ 5 ደቂቃ ብቻ፣ ከዛ በኋላ ወደ ጥያቄዎቻችሁ ከነ ቢኒ ይመልሱላችኋል። ወደ ጥያቄዎቻችሁ እንሄዳለን። ነገር ግን ሁሉም የሚወዳት፣ ከሕፃን እስከ አዋቂ የሚጾማት የፍልሰታ ጾምን አስመልክቶ ፍልሰታ ለማርያም እየተባለ የሚጠራው ጾም ምንድን ነው የሚለውን ኦርቶዶክሳውያንም ሌሎች አማኞችን በደንብ እንዲያውቁት ለማለት ያህል ፍልሰታ የሚለውን የተወሰነች ነገር ለምንድን ነው የሚጾመው የሚለውንም የተወሰነ ነገር አባቶቻችን ካስተማሩን አንጻር የተወሰነ ነገር እንላለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ የሚለውን የግዕዝ ግስ የያዘ ቃል ሲሆን እንግዲህ ጾመ ፍልሰታ ማለት ከእመቤታችን ከቅድስት ድንግል ማርያም እረፍት ጋር ይያያዛል። ይኸውም ጥር 21 ቀን እመቤታችን ቅድስት ድንግል ማርያም በዓለ እረፍቷ እያልን እናከብራለን ማለት ነው። የጌታችን እናት ድንግል ማርያም በ49 ዓመተ ምህረት ጥር 21 ቀን እንዳረፈች አባቶቻችን ይነግሩናልና ይህ የፍልሰታ ጾምም ከዛ ጋር የሚያያዝ ስለሆነ ነገርን ከስሩ ውሃን ከጥሩ እንደሚሉ ከዛ አንስተን በምናይበት ሰዓት ላይ እመቤታችን ቅድስት ድንግል ማርያም እንግዲህ ከዚህ ዓለም ከድካም በምታርፍበት ሰዓት እንደ ሌሎቹ ሰዎች ያለ እረፍት ሳይሆን በገነት ባሉ እጽዋት መዓዛ ተመስጣ ነፍሷ ከስጋዋ እንደተለየች ይናገራል ማለት ነው። በነገረ ማርያም ላይ ታሪክ እንደተጻፈው ማለት ነው። እመቤታችን ቅድስት ድንግል ማርያምን አክብረው ወደ ጌቴሴማኒ መካነ መቃብር ይዘዋት በሚሄዱበት ሰዓት ላይ አይሁዳውያን በምቀኝነት ተነሳስተው ጌታችን መድኃኒታችን ኢየሱስ ክርስቶስን እንግዲህ ከዚህ በፊት ልጇ ተነሳ እያሉ በጣም ብዙ ሲጮሁብን ነበረ፣ ብዙ ነገር ሲሉን ነበር። አሁን ደግሞ ዝም ብለን ብናስቀምጣት ልክ እንደዚህ ሁሉ ደግሞ ድንግል ማርያምም ተነሳች እያሉ ሊያውኩን ሊበጠብጡን ይነሳሉና ስለዚህ በእሳት እናቃጥላት ብለው ይነሳሉ አይሁድ በምቀኝነት። ከዛ በኋላ ታውፋንያ የተባለ ኃይለኛ ኃያል የተባለ ሰው እመቤታችን ቅድስት ድንግል ማርያም ይዞት የነበረውን የአልጋውን ሸንኮር ይዞ ለመስበር በሚልበት ሰዓት ላይ ከጌታ የተላከ መልአክ መጥቶ እጆቹን እንደቆረጠውና እጆቹ የአልጋው ሸንኮር ላይ ተንጠልጥለው እንደቀሩ በስተመጨረሻ በቅዱስ ጴጥሮስ አማካኝነት እንግዲህ እጆቹ ወደነበረበት እንደተመለሰ ከዛ መላእክት የእናታችን የእመቤታችን የቅድስት ድንግል ማርያምን ስጋዋን ይዘው ከዮሐንስ ወንጌላዊ ጋር በዕፀ ሕይወት ስር ወስደው እንዳስቀመጧት ይናገራል። ይህንን የተመለከቱት እንግዲህ ሐዋርያት ቅዱስ ዮሐንስ አይቶ ስጋዋን አይቶ እነርሱ ባለማየታቸው ምክንያት እንግዲህ በስድስተኛ ወር እመቤታችን ባረፈች በስድስተኛ ወር ከነሐሴ 1 ጀምሮ እስከ 14 ባለው ቀን ውስጥ ከጾሙ በኋላ እመቤታችን ጌታችን መድኃኒታችን ከኢየሱስ ክርስቶስ የእመቤታችን ስጋዋን ወስደው በጌቴሴማኒ ባለው መቃብር እንደቀበሯት፣ ከዚያ በኋላ እንደ ልጇ በሶስተኛው ቀን ተነስታ መላእክት እየዘመሩ ወደ ሰማይ ስታርግ ሐዋርያው ቅዱስ ቶማስ የተባለ ከዚህ በፊት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ ሲባል ይጠራጠር የነበረው ሐዋርያው ቶማስ ከሚያገለግልበት ከነበረበት ከሀገረ ስብከቱ እየተመለሰ ባለ ሰዓት ላይ እመቤታችን ቅድስት ድንግል ማርያምን ተመልክቷታል ማለት ነው። በጣም ደነገጠ። የጌታን ትንሣኤ ከዚህ በፊት አላየውም ነበር፣ እንዴት እኔ አሁን ሳላይ ይህ ነገር ሆነ ሲል እመቤታችን ድንግል ማርያም ምን አለችው? አይ ይህንን ያየኸው አንተ ብቻ ነህ፣ ሌሎች ሐዋርያቶች አልተመለከቱም፣ ገንዘው እንደቀበሩኝ ብቻ ነው ብላ የሰበኗን ሰጥታው፣ የሐር ግምጃ ማለት ነው፣ ሰጥታ አጽናንታው እንደሄደች፣ ከዛ በኋላ ቅዱስ ቶማስ ሐዋርያው ማለት ነው ወደ ኢየሩሳሌም በሚደርስባት ሰዓት ሐዋርያቶችን ስለ እመቤታችን ሲጠይቃቸው እንደቀበሯት ይነግሩታልና፣ አይ አይደለም፣ እናንተ እንደምትሉት ሳይሆን እሷ እመቤታችን ድንግል ማርያም አርጋለች፣ ይኸው ለምልክት የሆነን ዘንድ ሰበኗንም ይኸው ተመልከቱ ብሎ አሳያቸው። በዚህ ጊዜ አሁንም ሐዋርያቱ በጣም አዝነው ተክዘው ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በዓመቱ ማለት ነው ከነሐሴ 1 ተነስተው እስከ 15 ድረስ ከጾሙ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የእኛ አባት መድኃኔዓለም ኢየሱስ ክርስቶስ እመቤታችን መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን፣ ዲያቆን እስጢፋኖስን ደግሞ ሰራይ ዲያቆን አድርጎ ቀድሶ አቅርቧቸው ከዚያ በኋላ ከነሐሴ 1 እስከ 15 እንዳቆረባቸው ይናገራል። ከዚያ በኋላ ከነሐሴ 1 እስከ 15 ድረስ እንግዲህ ሐዋርያት የጾሙት ጾም እመቤታችንን በረከት ለማግኘት የጾሙት ጾም መሆኑን እና እነሱም ደግሞ በረከት ያገኙበት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም እንግዲህ ከሕፃን እስከ አዋቂ ከሊቅ እስከ ደቂቅ ሁሉም ሳይቀር እጅግ በሚያስገርም መልኩ ከጠዋት ጀምሮ ከሌሊቱ ከምሽቱ 3 ሰዓት ጀምሮ አባቶቻችን እጆቻቸውን ዘርግተው በሰዓታት ንዒ ኀቤየ ኦ ድንግል እያሉ እናታችን ድንግል ማርያምን ያመሰግኗታል። ከዛ በማስከተል ደግሞ ውዳሴ ማርያም ትርጓሜውን በማስከተልም ደግሞ ቅዳሴ ምዕመኑም ጭምር እንግዲህ የሚሳተፍበትን ልዩ የቅዳሴ ፕሮግራምም ደግሞ እንደዚሁ ይከናወናል ማለት ነው። ይሄንን ይመስላል የእመቤታችን የቅድስት ድንግል ማርያም ፍልሰታ ተብሎ የሚጠራበት ምክንያት ይሄ ነው። ሐዋርያት እመቤታችን ድንግል ማርያምን ሌሎቹ አይተው እኛ ሳናይ፣ ቶማስ አይቶ እኛ ሳናይ ለምን፣ ቅዱስ ዮሐንስ አይቶ እኛ ሳናይ ለምን በማለት የጾሙት ጾም መሆኑን ለማመላከት የጾሙት ነውና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም በረከት ከሐዋርያቱ ከቅዱሳኑ በረከት እንዲያሳትፈን የእርሱ የአምላካችን መልካም ፈቃዱ ይሆንልን። ጾሙን የበረከት ጾም ያድርግልን። ከብዙ በጥቂቱ ይሄንን ይመስላል። እኔ ባጎደልኩት እግዚአብሔር ይሙላ። ከልብ አመሰግናለሁ።
ቃለ ሕይወት ያሰማልን። እናመሰግናለን፣ እናመሰግናለን። እንግዲህ ምክንያቱ በቅዱስ ትውፊት የተቀመጠው ይሄ ነው። ስለዚህ ቤተክርስቲያን ካስቀመጠቻቸው አጽዋማት አንዱ ይሄ ነው። ጾም፣ ጸሎት በቤተክርስቲያን ቀኖና የተቀመጠ ራሳችንን በአምላክ ፊት የምናማጥንበት፣ ወደ እርሱ የምንቀርብበት፣ የምንጸልይበት፣ የምንለምንበት ዕለት ነው። ስለዚህ ጾም፣ ጸሎት የሚጠላው አንድ ብቻ ነው፣ ዲያብሎስ ነው። ስለዚህ አንዳንዱ ሰው እኛ ለምንጾመው እሱ ይንገበገባልና እንግዲህ መጽሐፍ ቅዱስ ላይ የለም ይሄ ጾም የሚል ሀሳብ እንደምታነሱ እናውቃለን። እና መጽሐፍ ቅዱስ ብቻ የሚል ትምህርትስ ከማን ነው ወደሚል ነው እኛ የምንመጣውና በቅዱስ ትውፊት የተቀመጠ እውነትን ሁላችሁ እንድትቀበሉ በትህትና እንጠይቃለን። ለማንኛውም አሁን ኬኩ የ comment ኡን ክፈተው። ማን ነበር ያልከኝ? Belong to Jesus፣ ስምህን፣ ትክክለኛ ስምህን?
ኩምሳ።
እሺ ኩምሳ፣ ከየት ቤተ እምነት ነው?
መሰረተ ክርስቶስ።
የት መሰረተ ክርስቶስ?
ድሬ።
ኦ ድሬዳዋ።
አይ ድሬ ቡራዮ ሰሎሊያ። ድሬ ሰሎሊያ ቡራዩ ማለት ነው።
ኦ እዚህ ድሬ። እሺ ኦርቶዶክስ ተዋህዶ ነበርክ?
ድሮ ነበርኩኝ ግን ከ8 ዓመት በፊት።
እሺ ከዛ በልጅነት ላመቺሳ ተሰጥተህ ነበረ?
እ?
በልጅነት ላመቺሳ አልተሰጠህም? በቅንነት መልስልኝ። እርግጠኛ ነህ? እርግጠኛ ነህ? እሺ ኦርቶዶክስ ተዋህዶ ምን አልከኝ?
ሊጠይቅ ነው ገባው እኮ ጥያቄ።
አይ እኛ ደግሞ የምትጠይቀንን ከምን ብለን መያዝ እኮ ስላለብን ነው። እሺ እስኪ እንዳልተሰጠ በኋላ check እናደርጋለን። እሺ እስካሁን ስንት ዓመት ነው?
አይ እኔ እኮ ልጠይቅ አመቴ 23።
23። ስለዚህ የዛሬ 7 ዓመት ነው ወደ ፕሮቴስታንት ሄድከው?
Almost 9 እስከ 8 ዓመት ነው።
እሺ፣ ስለዚህ 16 15 ዓመት ነበረ ወደ ፕሮቴስታንት ስትሄድ።
አዎ።
ለምን ሄድክ?
ኢየሱስ ተገልጦልኝ።
ጉድ። እስቲ ቪዲዮውን ግለጥልን በመጀመሪያ ከኢየሱስ መገለጥ በፊት።
ጥያቄን ልጠይቅ፣ አይ የገባሁትን ልጠይቅና ከዛ እንትን ትላለህ።
አይ ቆይ ቆይ እኛ አሁን ይኸውልህ የዚህ ቤት procedure ምን መሰለህ፣ አሁን አንተ በኢየሱስ አታፍርም አይደለም?
አላፍርም።
በቃ ቪዲዮ ክፈት። አጭር ጥያቄ ነው የጠየቅንህ። ከዛ ወደ ጥያቄ እንመጣለን ማለት ነው። ተገልጦልኝ ስላልክ እስኪ እኛም ተገለጥልንና ኢየሱስ የተገለጠለት ሰው በቪዲዮ ይገለጥልን ብለን እንጀምርና ከዛ ጥያቄ እንቀበላለን።
እኔ ከምገለጥልህ ኢየሱስ ቢገለጥልህ አይቻልም? እኔ ምን አደርግልሃለሁ? ሰው ነኝ እኮ።
ቆይ አይ እኔ አንተ ተገለጥልኝ፣ አንተ ኢየሱስ ቆይ አሁን
አሁን የሚጠይቅን ጥያቄ እንዳልጠይቅህ ሌላ እየዞርክ ነው። አንተ ሁሉም ነገር personal አታርገው። እኔ personal ለማድረግ አይደለም።
ኩምሳ፣ እኔ አሁን እኮ ሌላ ነገር እኮ አላልኩም። አሁን ለጥያቄ ነው አይደለ የመጣኸው አይደለ? በቃ የዚህ ቤት procedure ቪዲዮ ክፈት ነው።
ፍቀድልኝና ልጠይቅህ። ፍቀድልኝና ልጠይቅህ።
ቆይ የዚህ ቤት procedure ጥያቄ ልጠይቅ ፈልጋል አይደለ? ቪዲዮ ክፈትና ጥያቄ እናስተናግዳለን። አታውቅም የዚህ ቤትን procedure?
አይ procedure ኡ ምናምን እኔ እያልኩ ያለሁት ጥያቄ ያላችሁ ግቡና።
አዎ እሱን ነዋ። ቆይ የዚህ ቤት ህግ እንዴት ነው ንገረው እስኪ። አይ ኩምሳ አባት በዛው ደውልና ተመለስ። ስትመለስ ወላጆችን እኔ እቀጣለሁ፣ አንተ ላመችሳ በልጅነት ካልተሰጠ እኔ እቀጣለሁ። እሺ የዚህ ቤት እስኪ procedure ንገረው ገብረ ሚካኤል።
አመቺሳ ተሰጥቶ ይሆናል። ለምን ገብተህ ቪዲዮ ከፍተህ መግባት ነው። ምንም የሚያስፈራ ነገር እኮ የለም። አመቺሳ ማን ነው? ኩምሳ ነው። ኩምሳ ነው ያለ ስሙ ኩምሳ።
ኩምሳ ቂንጤሳ።
ቪዲዮ ክፈት ስትባል መክፈት ነው። በቃ ምንም የሚያስፈራ ነገር የለም።
እንደዛ ነው።
እና ግባና በስርዓት ቪዲዮን ከፍተህ ማውራት ነው። የቤቱ ህግ እንደዚህ ነው።
እንግዳ መሰለኝ፣ እንግዳ ነው መሰለኝ። እኔ እንግዲህ ያው ታገሱ።
ኦርቶዶክስ ነበር ይላል። ፈርዶብሃል።
ስለዚህ ረጅም ዓመት ያበላሸሁት ህዝብ ስላለ በትዕግስት ልመልሳቸው፣ በትዕግስት እውነትን ላሳያቸው እና ኩምሳ እና ቤቱ ስላላወቅኩ ነው። ካላወቅ ረጋ ብለህ እሺ። ሌላ ሰው አለ? ኢየሱስ ተገልጦልኝ ነው አለ። ፊልም እያየህ እኔ ጌታ ኢየሱስ ክርስቶስ አይገለጥም የሚል አስተሳሰብ የለኝም እና ግን እነ ኩምሳ የተገለጠላቸው ፊልም ነው። The Passion of Christ የሚል ፊልም የተወነው ሰውዬ ነው የሚታያቸው። እሺ። ፊልም ራሱ በጋሻው ራሱ ተገለጠልኝ ያለው ኢየሱስ ባለ አንድ አይኑ ነው። ባለ አንድ አይኑ ብሎ ነው የተናገረው ራሱ በጋሻው እና አንድ አይኑ የጠፋ ይላል መጽሐፍ ቅዱስ ላይ። የኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እና አንተን የሚያክል ልጅ እኔም አለኝ። እቤቱን አክብረ ህጉን አክብረ ጥያቄ ማቅረብ ትችላለህ፣ ቪዲዮ በመክፈት። እሺ፣ ሌላ አለ? ሌላ ሰው ካለ? ስላላወቀ ነው ይሄ ልጅ፣ ታገሱት። እሺ፣ ከከፈተ እናስገባዋለን። እኔ በደንብ ነው የማውቃቸው በነገራችን ላይ በደንብ። እሺ፣ ሌላ አለ? ሌላ ካለ ምልክት ስጡን። አለው እኔ በሉ።
አቤል ዘገብርኤል ከየት ነህ? ከየት ቤተ እምነት ነህ? እሺ።
አቤል ዘገብርኤል ብሎ አለን ይላል። ፕሮቴስታንት ነው ኦርቶዶክስ? እሺ ታዲያ
አንተ ቁጭ በል፣ አንተ ቁጭ በል። እሺ፣ እድል እንሰጣለን።
ቢኒ ያነበብከው ጋነር የሚለው
ምንድነው?
ስለ እኛ የምማልድ። አይ አማርኛ፣ ስለ እኛ የም አደረገው። ይሄ ደግሞ አሁን የምማልድ።
የትላንትናው ሰውዬ እኮ ጠፋ።
ሮጥክበት እኮ በአማርኛው ላይ። አይ።
እሺ።
እንግዲህ
እሺ፣ ሚንታ አናዋ።
Hello።
እንዴት ነህ? ከየት ነው? ከየት ነው?
ከቤቴ ነው። ከየት ይሆናሉ?
እሺ፣ ቪዲዮ ክፈት።
ቢኒ እንዴት ነህ?
ቪዲዮ ክፈት። ቪዲዮ ክፈት። ቪዲዮ ክፈት። Mute ነህ፣ mute ነህ፣ mute ነህ። ቪዲዮ ክፈት። እየሰማኝ ነው?
አይ፣ ሆን ብሎ ይመስለኛል እንደዚህ ሪፖርት ለማድረግ ይገባሉ አንዳንዴ።
ለሪፖርት ነው የገባው።
Copy link share እያደረጋችሁ ታች ያላችሁ share copy link፣ share copy link አድርጉ። ኬኩ ተዘናግታል በላቸው ነገራቸው እንጂ።
አውርጄዋለሁ። ይሄ ለሪፖርት ነው እንደዚህ የሚመጣው። እስኪ ነፍስ ያለው የለም? ደህና ደህና ፕሮቴስታንት ነፍስ ያለው አንድ ቁጥር ይጻፍ።
Copy link ኡ ላይ ስራ እስቲ ኬኩን።
ችግር የለውም፣ ችግር የለውም። እሺ አለ ኬኩ።
ወየ ቢንዬ፣ አለው አለው አለው።
እሺ ሌላ ሰው አለ? ካለ ምልክት ስጡን።
እስልምና ተከታይ ነኝ ኬኩ። አይ እስልምና አይደለም የጠራ ነው ወንድሜ፣ እስልምና አይደለም የጠራ ነው። የእስልምና እምነት ተከታይ ወደ እፎይ ጋር እፎይ አለ አይደል?
መግባት ፈልጎ ነው።
እፎይ አለ። አዎ እንደዛ ብሎ ይጽፍልኛል። እነ እፎይ አሉ እዛ ይሄዱ እነሱ።
እሺ። የጻፈ አለ ከትር? የለም።
እሺ።
አንድ ሴት ነይ እስኪ ግቢ።
እናንተ
ማሂ ማሂን አናግራት።
እሺ፣ ጤና ይስጥልን። እሺ፣ ጤና ይስጥልን። እሺ፣ ኬኩዬ ለሪፖርት ነው። እኔ እኮ አውቃቸዋለሁ።
ይገርማል እኮ። ኧረ በስመ አብ። አንድ በቃ ምን 2 ኪሎ 3 ኪሎ ፀጉር ፀጉሯ ላይ ሰፍታ ያሳዝናል።
ታገሳት። እሺ፣ የትላንቱ ሰውዬ እንግዲህ ያው እንደምታዩት ለ2 ሰዓት ግድም እንግዲህ ጠብቀዋለሁ ብያለሁ። አልመጣም። በእውነት ለመናገር ለሚገዳ ማን ነው? እሺ፣ ጤና ይስጥልን ለሚ።
አብሮ ይስጥልን።
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እሺ፣ የጠየቅነው ፕሮቴስታንቶችን ነው። ለሚ እሺ፣ guest ላይ ስላየው ነው። እሺ፣ አለ ሰው። የትላንቱ ሰውዬ የምታስታውሱ
እኔ ምንም አላየሁም። እንግዲህ ጌታ
የትላንቱ ሰውዬ የምታስታውሱታላችሁ?
ምንም ካለ እስቲ ቁጥር ይጻፍ። አንድ ቁጥር ጻፍ ካለ፣ ከስር ካለ የምትሳደቡ ጻፉ እስቲ። እንደው ስድብ ማን እንዳስተማራችሁ እንደዚህ በጣም ይገርማል።
ቆይ